ውድ የፕሮግራማችን ተከታታዮች፣ በዚህ ሳምንት በፌስቡክ አድራሻችን የቤት ውስጥ ማስዋብን በተመለከተ ከተላኩልን ቪዲዮዎች መካከል የዳዊት ወርቁን ቪዲዮ መርጠናል። አብረን እንከታተለው።
Hi ዱዱስ ዲዛይን፣ እንዴት ናችሁ? ሰላም ነው። ዳዊት እባላለሁ። ዳዊት ወርቁ። የምኖረው ጎተራ ኮንዶሚኒየም፣ የምሰራውም እዚሁ አካባቢ ነው። እንደምታዩት ቤቴ በጣም ጠባብ ነው። ስለ ቤቴ አንዳንድ ገለጻ ላድርግላችሁ። ከአልጋው ብጀምር አልጋው እንደምታዩት ትልቅ ነው። ቤቱን area በጣም ይዞታል። ሶፋውም huge ነው፣ በጣም ግዙፍ ነው።
አሁን እንደምናየው ዳዊትም እንደገለጸው ከሆነ ሶፋና አልጋ ትንሽ ከቤቱ size ጋር ተለቅ ይላሉ። እሱም ታውቆታል። በየቀኑ በሚኖረው ነገር ላይ ያሳደረበትን ተጽዕኖ አይቶ እሱም ገልጾታል። እኛም ደግሞ እንደዚሁ ከምናየው ትንሽ ተለቅ ያሉ ናቸው ሶፋውም አልጋውም። እስኪ ደግሞ ሌሎቹን የቤት እቃዎችና አቀማመጦች አይተን ደግሞ ወደሚቀጥለው ደግሞ እንሄዳለን።
ፍሪጁ መውጫ መግቢያ ሳጥቶታል። ልጁን የጫማው area ሲገባ በጣም ነው የሚያስቸግረው። ሰው even እየነካ ነው የሚገባው። ሌላው የ kitchen ኤም አቀማመጥ እንደምታዩት ነው።
እዚህ ጋር ዳዊት አሁንም እንደገለጸልን ከሆነ የጫማ ማስቀመጫው አቀማመጥና የፍሪጁ ቦታ አቀማመጥም ትክክል አይደለም። የጫማ ማስቀመጫው አንደኛ ልክ ስንገባ ቤት ውስጥ ፊት ለፊት ላይ ነው ያለው። ያ ልክ ስንገባ ያለውን እይታ ለሰው ጥሩ አይደለም። ምክንያቱም አንዳንዴ ጥሩ ያልሆነ አቀማመጥ ብናስቀምጥ ጫማዎቹን በጣም የሚያስቀይምና የሚያስጸይፍም ነገር ልናይ ስለምንችል ከዛ ጋር አንስተን ሌላ ቦታ ብናደርገው ቆንጆ ነው። ሁለተኛ ደግሞ ለአገባብም አይመቸንም፣ ቦታውን የመግቢያ ቦታችንን የማጥበብ ነገር ይኖረዋል ማለት ነው። ፍሪጁም ደግሞ ማብሰያ ቦታው ካለበት ያለው ርቀትና ከፍቶ እቃ ለማውጣት ለማስገባት ካሉት ነገሮች አንጻር ፍሪጁም ያለበት ቦታ ጥሩ አይደለም። እስኪ ደግሞ ሌሎችን እኒና አጠቃለን ዳዊት ቤት ላይ comment እንሰጣለን።
ቤቱ በጣም ጠባብ ከመሆኑ የተነሳ እዚሁ አብስዬ እዚሁ ጭስ ነው በጭስ ነው የምታፍነው። ስለዚህ በጭስ መስኮት ከፍቼ ነው ያለሁት እስካሁን cook የማደርገው። ስለዚህ በቃ ያለው ነገር ሁላ በጣም ጠባብ ግን ደግሞ አንድ ሰው ሊኖረው የሚገባ ነገር ነው።
አሁን እዚህ ላይ ዳዊት እንደገለጸልን የሽታና የሙቀት ተጽዕኖ እንዳለው ያሳየናል። የመብያ ቦታው የማብሰያ ቦታው እዛ ጋር መሆኑ አየሩ መውጫም ሆነ መግቢያ የለውም። በተፈጥሯዊም ሆነ በሰው ሰራሽ ነገር የተጠቀመው ነገር የለም። ስለዚህ የቤቱ ሽታ የምግቡ ሽታ ቀጥታ ወደ ቤቱ እቃዎችና ወደሚለብሰው አልባሳቶች ላይ ነው የሚያርፉት። ይሄ ደግሞ ልክ ሲወጣ ሰው ጋር በሚቀርብበት ጊዜ ጥሩ ነገር አይኖርም። ሁለተኛ ደግሞ ቤት ውስጥ ራሱ ረዥም ሰዓት ለማሳለፍ አይመቸውም። እስኪ ደግሞ ሌሎቹን ቦታዎች እንያቸው።
የቤቱ ጥበት ነው አሁን ያለው ነገር። ስለዚህ ይሄን ጥበት አይታችሁ እኔ ባለኝ አቅም እኔ ባለኝ እውቀት እንግዲህ ቤቴን እንደዚህ አድርጌዋለሁ። ከዚህ የተሻለ more ጥበቱን በደንብ walk፣ በደንብ እንቅስቃሴ እንዳደርግ፣ በደንብ ልብስ እንድለብስ፣ በደንብ እንዳበስል፣ ሁሉ ነገር እንዳደርግ አይታችሁ መፍትሄ እንድትፈጥሩልኝ ነው። አመሰግናለሁ።
እኛም እናመሰግናለን ዳዊት። አሁን ደግሞ ዳዊት የዚህ ሳምንት ምርጣችን እንደሆነ ደውለን ነግረውና ወደ ስራችን እንሄዳለን። አብራችሁ ነው። ጤና ይስጥልኝ አቶ ዳዊት። ከዱዱስ ዲዛይን ነበር የምንደውሎት። ከዱዱስ ዲዛይን የምንደውሎት የቤት ውስጥ ዲዛይንን ለማሰራት ቪዲዮ ልከውልን ነበር። በላኩልን ቪዲዮ መሰረት ቤቱ የተመረጠ ስለሆነ መተን የምናይበትን ጊዜ ቀጠሮ ለማስያዝ ነበር። አዎ፣ ስለዚህ በላኩልን አድራሻ መሰረት ነገ 4 ሰዓት ላይ እንመጣለን። እሺ፣ እናመሰግናለን።
ሰላም አቶ ዳዊት፣ እንዴት ነህ? ከዱዱስ ዲዛይን የመጣ ነው። ሌኒ ይባላል።
Okay, thank you።
እሺ።
እንግዲህ እዚህ ጋር እንደምታየው ጫማዎቹ ቦታ ይዘዋል። መንገድ በማጣት ምክንያት ነው። ያሉትን ቦታዎች ተጨናንቀዋል። ሶፋው ከቤቱ ጋር ምንም match አላደረገም። አልጋውም በአጠቃላይ የቤቱ እቃዎች ቦታውን ይዘዋል። የ cooking area ይህ ነው። ያው ምንም space የለውም እንደምታየው። ይህን ይመስላል እንግዲህ።
ለእንግዳ መችስ ቦታ አይጠፋም።
አይጠፋም።
እሺ ዳዊት፣ ያው እንግዲህ ቤትህን አይተናታል። እንዲያው እስኪ ወደኛ ለመምጣት ከዚህ በፊት በዲዛይነር ቤትህን አሰርተህ ታውቃለህ? አንተ ወይ ጓደኞች ወይ ቤተሰቦች በዲዛይነር አሰርተው ያውቃሉ? እንዴት ዱዱስ ዲዛይንን መረጥክ?
ይሄ ለእኔ የመጀመሪያ ነው። ይህንንም ፕሮግራም ቲቪ ላይ አጋጣሚ ሆኖ ቲቪ ላይ ዱዱስ ዲዛይንን አየውኝና ቤት ሲሰሩ ጥሩ አድርገው ነው የሚሰሩት። ከዛ ያን በመመልከት የኔንም ቤት አይቼ እና አጋጣሚ ሆኖ እድለኛ ሆኜ ደረሰኝ። እንግዲህ መጣችሁ፣ እድለኛ ነኝ። አመሰግናለሁ።
እኛም እናመሰግናለን። እኔ ቤትህን አይቼዋለሁ፣ እንደ ባለሙያም አይቼዋለሁ፣ እንደ እንግዳም ሆኜ አይቼዋለሁ። እንዲያው እስኪ አንተ ደግሞ በአንተ አይን ቤትህን እስኪ ትንሽ ነገር በለን ስለ ቤት።
ብዙ ሰው ገብቶ የሚያየው የዚህም ቤት ችግር ጥበቱ ላይ ነው። More ጥበቱ ያስጨንቃል ቤቱ ሲገባ። ይሄ ነገር የመጣው ከኔ እውቀት ማነስ ይሁን ከእቃዎቹ ግዝፈት ይሁን ያን ነገር ላውቀው አልቻልኩም። Still አሁን ድረስ ጥበት አለ። እንደምታየው አልጋውም ትልቅ ነው፣ ሶፋዎቹም ግዙፍ ናቸው። Even የልብስ መቀየሪያው እንኳን እንደ ልብ ለመቀየር አስቸግሮኛል፣ አልቻልኩም። አልጋዬን ዘልዬ ነው የምሄደው። ከዛ ስመልስም ልብሶችን አውጥቼ ነው። ይሄ አሁን በቦታ ብዙ ይዘዋል፣ ለዛም ይመስለኛል። ሌላው ነገር እዚህ ጋር የማብሰያው ነገር ቤቷ ጠባብ ስለሆነች ጭሱ እንደ ልብ አያሰራሽም። ልብስሽ ላይ የሚቀር ነገር አለ ጭስ። ስለዚህ መስኮት ከፍቼ ነው የምሰራው ብዙ ጊዜ። ያ ነገር የሚያስጨንቅ ነገር ነው። ጓደኞቼም ሲመጡ እንደ ልብ ቁጭ ብለን freely አናወራም። ያ ነገርም አለ። ሌላው ቲቪውም even የቲቪ ቦታ እንኳን መስቀል ግራ ገብቶኝ ቦታም የለውም እና በጣም ተጨናነቀብኝ። አሁን ባለበት ሁኔታ ቲቪ ቢሰቀል የሆነ ቤት ውስጥ ጥብብ ነው የሚለው፣ ጭንቅ ይላል።
እንዲያው ለአንተ እኛ በተፈጥሮ በባህላችን በሀገራችን በወጋችን የበዓል ቀን ቤት የመጽዳት ነገር አለ። እቃ ወጥቶ ቤት ይጸዳል፣ ቀለም ይቀየራል። ሰው ባለው ሁሉም ሰው ጋር የተለያየ ለውጥ ይታያል መኖሪያ ቤት ውስጥ። ለአንተ ቤት ማደስ ምን ማለት ነው? እስኪ ቤትህን ስታድስ ምንድን ነው የምታደርገው?
እንግዲህ ለእኔማ ይሄ ነው እንግዲህ ያው ቤቴ ከዚህ በላይ ፏ አድርጊያታለሁ ብዬ ነበር እኔ የማያሰብኩት። ያው እንዳልሽው በተለምዶ ቤት ማደስ ማለት ብዙ ጊዜ ቀለም መቀባት ግድግዳ ሊሆን ይችላል፣ ምንጣፍ መቀየር ሊሆን ይችላል። ሌላ ሌላ ደግሞ እነዚህ በጣም የከፋ ነገር ሶፋ መቀየር ልትደርሲ ትችያለሽ። የአልጋ ልብስ ምናምን ቀለል ያለ ነገር እነሱን ትቀይሪያለሽ። ከዛ ውጪ ለእኔ ቤት ማደስ በቂ ነው፣ ቤት መቀየር ካልሆነ በስተቀር።
እስኪ አሁን እኛ ያሰብነው ነገር አለ። እንዲህ እየነገርከኝ ራሱ ስለ ራስ ነግረኝ ያሰብኩት ነገሮች አሉ። እንዲሁ ግን ለአንተ አሁን እንዳልከው አሁን የነገርከኝ ነገሮች አሉ። ከዛ ውጪ ግን እንዲሁ አንተም ጓደኞች ጋር ስትሄድ ሊሆን ይችላል ወይ ሌላም ቤት ስትገባ እንደው እኔ ቤት ቢሆን ቢመጣ እና more comfortable እሆናለሁ፣ more enjoy አደርገዋለሁ ብለህ የምታስበውን ነገር ወደዚህ ለማምጣት እንድንችል እንዲሁ ምን ምን ቢኖረው ምን ምን ቢስተካከል ጥሩ ነው ብለህ ትላለህ?
ቤቴን እንግዲህ እኔ ባለኝ እውቀት ጥሩ አድርጌ setup ኡን ጥሩ አድርጌ ሰርቼዋለሁ ብያለሁ። እንደምታዩ ሁሉ ነገር አለው፣ አልጋ አለው፣ ቁምሳጥን፣ አንድ ሰው ሊኖር የሚያስፈልገው ነገር አለው። ግን የቤቱ ላይ ትልቅ ጥበት አለው። ለምሳሌ kitchen ላይ ሰርቼ kitchen ቦታ እንደምታያት ጠባብ ናት፣ ግን እዛ ላይም ሰርቼ ስሰራ ጭስ ይወጣብኛል። ያ ጭስ ደግሞ መስኮት ከፍቼ ነው የምጠቀመው።
እና መስኮት መክፈት ደግሞ አማራጭ ሆኖ አይታይም። ስለዚህ modern በሆነ መልኩ ያ ነገር ቢስተካከልልኝ፣ ከዛም በኋላ ሰርቼም ለመብላት table የማስቀመጫ እንኳን ቦታ የለኝም። ያ ነገር የቦታው ጥበት ስለሆነ ያ ነገር ቢስተካከልልኝ ደስ ይለኛል። የልብስ መቀየሪያም እንደምታዩ አልጋውን ዘልዬ ነው የምሄደው። ከዛ በኋላ ልብሶቹን ወደዚህ አምጥቼ ነው የምቀይረው። ስለዚህ እነዚህ ነገሮች የተንቀሳቀስኩኝ በደንብ ከጓደኞቼ ጋርም ሲመጡ ቤት ውስጥ በተመቻቸ ሁኔታ በደንብ ስናወራ ሰፋ ባለ መልኩ እየተንቀሳቀስን ቢሆን ደስ ይለኛል። ከቤቱ ጋር match የሚያደርግ light ቢኖር ደስ ይለኛል። ሌላ የቀረው እንግዲህ ቤት ውስጥ እንደምታየው ቲቪ ነው። ከቦታ ጥበት አንጻር በጣም የተጨናነቀ ነው እና በደንብ ቦታ ኖሮ የቲቪውን ማስቀመጫም የቲቪውን ቦታ በደንብ ብታዩት ደስ ይለኛል።
እሺ ዳዊት፣ አሁን በተነጋገርነው መሰረት ያው ያንተንም ሀሳብ ተቀብለናል። እኛም ደግሞ ሀሳባችን ውስጥ ያሉ ነገሮች አሉ። በአጭር ጊዜ ውስጥ አንተ የምትፈልገውን ነገር more ከጓደኞች ጋር enjoy ልታደርጋቸው የምትችለው፣ more enjoy አድርገው ቤቴ ብለህ መተህ ገብተህ ወጥተህ የምትውልባትን ነገር አዘጋጅተን በአጭር ጊዜ ውስጥ እንገናኛለን። እናመሰግናለን ዳዊት።
በጣም ነው የማመሰግነው።
እሺ፣ እኛም እናመሰግናለን። እሺ፣ ዛሬ የተገናኘነው ደንበኛችን ዳዊት የዳዊትን ስቱዲዮ ለመስራት ነው። ዳዊት የ28 ዓመት ወጣት ልጅ ነው። የሚኖረው ጎተራ ኮንዶሚኒየም ነው። የሚሰራውም ጎተራ ኮንዶሚኒየም ነው። እንደነገረን ከሆነ የመኖሪያ አድራሻውና የስራ ቦታው ከመቀራረቡ የተነሳ ብዙ ጊዜ በቀን የተወሰኑ ሰዓቶችን መኖሪያ ቤቱ እሱም ሆኑ ጓደኞቹ እንደሚያሳልፍ ነግሮናል። ስቱዲዮ በጣም ትንሽ ናት። 2 ሜትር ከ80 በ4 ሜትር ከ60 ናት፣ ኮሪደሯን ሳይጨምር ማለት ነው። እዛ space ውስጥ የምግብ መበያው፣ ምግብ ማብሰያው፣ ከእንደገና ደግሞ መተኛው እንዲሁም ደግሞ ሳሎን እና አንዳንድ ቁርሶችን የሚያደርግበት እንደ dining area ደግሞ ምግቦችን የሚበላበትን ቦታ ያካትታል ማለት ነው። አሁን ቅድም ከነበረው የዳዊት የራሱ የሆነ የ designing አቀማመጥ አሁን ወደኛ መተናል። ወደኛ ስንመጣ ልክ ስንገባ የምናገኘው የ TV area ችንን ነው። ቲቪያችን እዚህ ጋር center ያደርጋል። ቲቪያችን ስር ያው የራሱ የሆነ የ sound system እና tape፣ TV፣ remote እና አንዳንድ ነገሮች የሚያስቀምጥበት ነገር እናደርገዋለን። ከዛ በኋላ ወደዚህ ከገባን በኋላ የምናየው እዚህ ጋር kitchen cabinet ኡ ነው። አንድ ወጥ የሆነ kitchen cabinet፣ ፍሪጁ አለ። ከፍሪጁ ቀጥሎ ስቶቫችን አለ። ከዛ በኋላ ደግሞ sink ኣችን ይኖራል። ከዛ ወደዚህ ስንዞር እችኛዋ እንደ stool ም እንደ coffee table የምንጠቀምባት ወንበር አለች። እችኛዋ ደግሞ እንደ dining የምንጠቀምባት ደግሞ ጠረጴዛ አለች። ጠረጴዛዋ እንደ አስፈላጊነቱ የምትተጣጠፍ እናደርጋትና dine የማያደርጉ ከሆነ፣ ምግብ የማይበሉ ከሆነ አጥፈው እዚህ ጋር ጥግ ጋር corner ላይ እንዲጨርሱት እናደርግና እሷን እንተዋታለን። ከዚችኛዋን ወደዚህ ጠጋ አድርገን እንደ coffee table አድርገናት more ፊልም ለማየትና አንዳንድ conversation ኖች ለማድረግ የሚቀል አይነት አቀማመጥ እናደርገዋለን ማለት ነው። ወደዚህ ስንመጣ ወደ አልጋው area ቁመቱን ከ2 ሜትር ከ70 በላይ አድርገን ከስር ክፍት እናደርገውና የስረኛውን ቦታ የመልበሻ ቦታ እናደርገውና ከላይ ግን አልጋው የሚሆንበትን ሁኔታ እናደርግና አልጋውን የሚጠቀምበትን አድርገን ከስር መልበሻው እናደርጋለን። እዚሽ ጋር የምትኖረንን corner ደግሞ አንዳንድ መጽሐፎችና አንዳንድ ነገሮች የሚያስቀምጥበት እናደርገዋለን። በዚህም በኩል ስናየው straight መሀል ላይ የሚሆን የቲቪ እይታ ቀላል የሆነ የቲቪ እይታ እንዲኖረው እናደርጋለን። ያው በፊት እንደነገረን ቲቪ የሚያይበት ቦታ ስላልነበረው ቲቪ እንዳልነበረው ነግሮናል። አሁን more የሚጠቀምበት ይመስለኛል። ላፕቶፕ እና አንዳንድ ነገሮች ለመጠቀም እቺ እንዳይን ዘርግቶ የሚጠቀምበትን ሁኔታ እንዲያመቻች እናደርገዋለን። አሁን በወሰንነው መሰረት የዳዊትን ቤት አቀማመጥ በዚህ መልኩ በአዲስ ሁኔታና more ይጠቅመዋል፣ በየቀኑ ሲጠቀም ምቾት ይኖረዋል በሚለው መልኩ በእንደዚህ አይነት መልኩ ተነጋግረን ሰርተነዋል። አሁን ደግሞ ከእያንዳንዳችን ጋር የምናደርገው ደግሞ እያንዳንዳችን የሚኖረን የስራ ድርሻ ደግሞ አብረን እናወራለን። በዚህ መሰረት እንቀጥላለን ማለት ነው። እሺ አወል፣ ወደ አንተ ስንመጣ more የዳዊት ቤት አራተኛ ፎቅ ላይ ነው ያለው። ሁለተኛ ደግሞ አሁን የተጠቀሙት የጣራ ዲዛይን ትንሽ decorative የበዛበት እና ዲዛይን የበዛበት ስለሆነ እኛ ደግሞ አሁን የዳዊትን ቤት ያሰብነው more simple ወይም ደግሞ ንጹህና modern ነገር ስለሆነ አሁን በሱ መሰረት የተነጋገርነውን ዲዛይን ይሄንን አቅርበናል። ይሄንን ዲዛይን አንተ በምን material እንደምትሰራውና እስኪ ትንሽ ነገር የምትጠቀማቸውን ነገሮች ጨምረህ አንዳንድ ነገሮችን ስለ ዳዊት ቤት ላይ ያለህን አስተያየት ንገረን። አወል፣ አሁን ምንድን ነው የምትሰራልን አንተ?
Okay፣ እኔ gypsum board ነው የምሰራው። የዳዊት ቤት አራተኛ floor ላይ ከመሆኑ አንጻር በ gypsum board ነው የምንሰራላቸው። ከበፊቱ የበፊት የተሰራው የችፑዱ ስራቸው የቤቱን ውበቱን አላወጣላቸውም። ማግኒዚየም እንዳንጠቀማቸው አሁን ሞራሌዎች እንደ በየሁሉም ቦታ በቢቴዎች ማሰር ላይመቸን ስለሚችል ግዴታ በ gypsum board በሀገር ውስጥ ማለት ነው gypsum board አድርገን በቃጫ እያያዝን ያን ችፑዱን አውጥተን በእኛ modern በሆነው መልኩ በ gypsum board ሰርተንላቸው የተሻለ modern የሆነ ነገር እንሰራላቸዋለን ብለን አስበናል።
የዳዊትን ቤት መስኮት አንተ እንዴት አድርገህ ሙያዊ አስተያየት ትሰጠናለህ?
የዳዊት ቤት አሁን እንደተመለከትነው አራተኛ ፎቅ ላይ ነው ያለው። በዙሪያው ወሰንተኞች የሉትም። ስለዚህ እኛ ወደ ፈለግነው direction እነዚህ መስኮቱንም በሩንም መክፈት እንችላለን ማለት ነው። ስለዚህ በጣም የተመረጠ የሚሆነው ቤቱ 2 ከ80 በ4 ከ60 ስለሆነ ብዙ ቦታ ስለሌለ ወይ የሚንሸራተት እናደርገዋለን ወይ ወደ ውጭ እንዲከፈት እናደርገዋለን። አሁን ከቤቱ ዲዛይን ጋር ስናየው ሁለት መስኮቶች ነው ያሉን፣ 74 ሳንቲም እና ሜትር ከ50 የሆነ፣ ሜትር ከ50 የሆነውን slide ማድረግ እንችላለን። ምክንያቱም በተፈጥሮ የ sliding profile ኦች የተንሸራታች መስኮቶች እርስ በርሳቸው ነው እዛ ላይ የሚጫወቱት። ስለዚህ 75 ሳንቲሙ ሲከፈት 75 ሳንቲሙ ይዘጋል ማለት ነው። የሚቀጥለው መስኮት ላይ ግን ወይ ወደ ውጭ መክፈት ያለብን ወይ ደግሞ ወደ ውስጥ ሆኖ ከግማሽ በላይ fixed፣ ከግማሽ በላይ ደግሞ ከግማሽ በታች ያለውን ዝግ የሆነ ማይንቀሳቀስ፣ ከግማሽ በላይ ያለውን ደግሞ ትንሽ ብቻ ከፈት እንዲል bend እንዲያደርግ ብቻ እንደዚህ አይነት profile እንጠቀማለን። ስለዚህ በዚህ አይነት መልኩ ብናደርገው የተሻለ ይሆናል።
እሺ ዳዊት፣ አሁን በዛ ጋር በተነጋገርነው ዲዛይን መሰረት የዳዊትን ቤት ልንሰራው ነው። በዛ መሰረት ደግሞ ሶስት ነገሮችን ወደ አንተ እናመጣለን። አንደኛው የምትጠጣጠፈው የምግብ ጠረጴዛ ናት። ሁለተኛ ደግሞ እንደ coffee table ም እንደ ጠረጴዛ የምንጠቀማት ወንበር አለች። ሶስተኛ ደግሞ የአልጋውን በሰው ቁመት በላይ እናደርገውና ሜትር ከ70 ከፍ አድርገን ከስር መልበሻውን ለማድረግ more ክፍትና ለሱም space እንዲኖረን ለማድረግ አልጋውን ከፍ አድርገነዋል። እሱን እንዴት ማምጣት እንችላለን? በምን ሁኔታ መስራት እንችላለን? በምንስ access ማድረግ እንችላለን? የሚለውን ነገሮች ሶስቱን ነገሮች እንዴት ትመልስልናለህ?
የዳዊት ቤት አራተኛ ፎቅ ላይ በመሆኑ አንጻር ትንሽ ከበድ ያሉ ነገሮች መሆን የለባቸውም እቃዎቹ። ሁለተኛ ደግሞ የሚገጣጠሙ በቀላሉ ተገጣጥመው ተፈታተው የሚወጡና የሚቀያየሩ መሆን አለባቸው። ለምን አንደኛ ተከራይቶ ያለበት ቤት ስለሆነ ወደ ሌላ ቤት መቀየር እንኳን ቢፈልግ በቀላሉ የሚፈታና መልሶ የሄደበት ቦታ ላይ የሚታሰር መሆን አለበት። ከምግብ ጠረጴዛው ብንነሳ የምግብ ጠረጴዛን አነስተኛ እናደርጋትና ባለው size መጠን አድርገን ግን ሁለት ጊዜ ወይ ደግሞ ሶስት ጊዜ የሚታጠፍ ይሆንና በውስጡ ሌሎች እቃዎች ታጥፎ በሚቀመጡበት ሰዓት በውስጡ ሌላ እቃዎችንም የሚይዙ አይነት አድርገን ወደ ግድግዳው ላይ የሚለጠፉ ነገር ይሆናል። ከዛ በተረፈ ደግሞ በሚፈልግበት ሰዓት ያንን ነገር ዘርግቶ የምግብ ጠረጴዛ እንዲያደርገው ማድረግ እንችላለን። ከዛ በተረፈ ደግሞ እንትን stool ኡን ደግሞ ማለትም የመቀመጫዋን እሷን ደግሞ የምግብ ጠረጴዛው ከታጠፈ እናንተ ከተባለ በኋላ እሱን ወደ ሶፋ በማቅረብ ለማንኛውም አይነት ነገር ላዩ ላይ አስቀምጦ የሚጠቀምበትም ነገር ይሆናል ማለት ነው። አልጋውን ደግሞ 1 ሜትር ከ70 ከመሬት ወደ ላይ ከፍ እናደርገውና ታችኛውን ከታች ያለውን part ወይ በመክፈቻ በሮች እንዲኖሩት አለበለዚያም ደግሞ drawer እንዲኖሩት ተደርጎ ማንኛውንም የእሱ ልብሶችንም ማንኛውም ነገር ማስቀመጥ ይችላል። አንድ ቦታ ላይ ደግሞ ዲዛይኑ ላይ እንዳለው አነስተኛ 20 ሳንቲም ገባ በላይ ተሰራች በ column ና በግድግዳ መሀል ያለች አንዲት ቦታ አለች። እሷም ቦታ የ20 ሳንቲም depth አለው። ያንን depth ሙሉውን የ bookshelf በመስራት ማስተካከል እንችላለን፣ ያችን ቦታ እንድንጠቀምበት ማለት ነው። ሁለተኛ ደግሞ ትልቁ ነገርና ዋናው ነገር የአቶ ዳዊት ቤት አራተኛ ፎቅ ላይ ስለሆነ የትኛውም እቃ ከታች ወደ ላይ ለማስገባት ከበድ ያለ እንዳይሆንና ሁለተኛ እዛው ላይ የሚገጣጠሙ ሆነው እንዲሰሩ ማድረግ እንችላለን ማለት ነው።
እንግዲህ አቶ ዳዊት፣ በዲዛይናችን እና በንግግራችን መሰረት ቤትህ እንግዲህ እንደዚህ ይሄንን መስላል።
Wow!
እንግዲህ ዱዱስ ዲዛይን ባለፈው ቤትህን ባስረከብከን መሰረት አደራውን ተቀብለን ደግሞ በተሻለ መልኩ እንደዚህ አድርገን ሰርተናል።
Okay, wow! በጣም ያምራል። የሚገርም ነው። Wow! ይሄማ የኔ ቤት አይደለም፣ ቀይራችሁት መሆን አለበት። Wow! በጣም ይገርማል። በጣም ያምራል። ይህችን ቤት የሁሉ ነገር ችሎ
ሁሉንም equipment ኦችን እንግዲህ kitchen ህንም፣ TV area ህንም፣ closet ህንም፣ አልጋህንም፣ living room ህንም ሰርተንሃል።
Okay፣ ፎቶዎቹን ደግሞ እነዚህ ከየት አገኛችኋት?
ያው
Wow! በጣም መወዳቸው ፎቶዎች።
አንዳንድ አጋዦች አግኝተናል። በእርግጥ እሱ ላይ
Okay፣ በጣም መወዳቸው ፎቶዎች ደግሞ የሚገርምሽ
Okay. So
really በጣም surprise ነው ያደረጋችሁ በእውነት የሚገርም ነው። ይሄ ማመን የሚያቅት ነው።
እንግዲህ ያው explain እንግዲህ ዳዊት፣ I can see your excitement.
By the way እንደወደድከው ተስፋ እናደርጋለን እና እንዲሁ detail ያለውን የሰራነውን ነገር ባለፈው ከነገርከን ነገር ተነስተን ነው በብዛት። ከአንተ lifestyle ም አንተም የነገርከን ነገሮች አሉ። ከቤተሰቦችህም አንዳንድ ነገሮችን ለመሰብሰብ ሞክረናል። እንዲሁ explain ላድርግልህ። ያው እዚህ ጋር TV area ህን እዚህ ጋር አድርገነዋል። ባለፈው በነበረ explain ባደረክልን ነገር የቲቪ ቦታ አልነበረህም። እንዲያውም ቲቪ የት መስቀል እንደምችል ትንሽ confuse ሆኛለሁም ባልከን መሰረት ያው ቲቪውን ቦታ እዚህ አድርገነዋል። እዚህ ጋር የምታየው የመልበሻ መደርደሪያ ነው። መልበሻህን ያው ለሸሚዞች፣ ለአንዳንድ ለቲሸርቶች፣ ለሱሪዎች ምናምን የሚሆንህ እዚህ አድርገህ ያው እንደ በፊቱ ከአልጋ ወደ አልጋ መዝለል የለም። ከዚህ አውጥቶ የሚለበሱትን ነገሮች የምትለብስበትን ሁኔታ አመቻችተናል። ይሄ probably ለቲሸርት፣ ለሸሚዝ፣ ለሱሪ ይሆናል እና ለኮት ደግሞ ምን አስበናል? እዚህ ጋር ከላይ እዚህ ጋር እንድትሰቅል አድርገን እንትን ብለነዋል።
Okay, ያምራል። ቆንጆ ነው።
So የመልበሻህን ነገር እና የቲቪ ቦታህን እዚህ ጨረስን። እዚህ ጋር መጽሐፎች፣ ዲቪዲዎች፣ game ኦችህን game እንደምትወድ በሰማነው መሰረት ነው እነዚህ your favorite game ኦች እንደሆኑ ሰምተን ነው።
አይ ብዙ research አድርጋችኋል። በጣም ጥሩ ነው። ደስ ይላል።
I think እንግዲህ ያስደስታል ብለን እናስበውን
Of course በጣም ያስደስታል።
እና እዚህ ጋር ስመጣ ፍሪጃችን እዚህ ጋር ሆናለች። እንደ በፊቱ እዛ ጋር ሆና እንቅፋት አልሆነችም። በደንብ functional ሆና የምትጠቀምበት አድርገን ያደረግነው። ከዚህም ደግሞ እዚህ ጋር sink ህን ማጠቢያ ቦታህን እዚህ ጋር አድርገነዋል። እንደምታየው መስሪያም ከዚህ ከፍሪጅ አውጥተህ አንዳንድ ነገሮችን ለመስራት እዚህ ጋር እንትን ለመጠቀም ትችላለህ። ለመክተፍ፣ አንዳንድ ነገሮችን prepare ለማድረግ እዚህ ጋር ያው ለማጠብ እዚህ ጋር sink ህን double ነበር ባለፈው፣ last time single ነበር። So ይሄኛው የበለጠ ይረዳሃል። እዚህ ጋር እንደምታየው እዚህ ጋር cook አድርገህ የምታበስላቸውን ነገሮች አብስለህ እዚህ ጋር natural fresh air ታገኛለህ። So መስኮቱን በመክፈት ንጹህ አየር እና ወደ ልብሶችህና ወደ አልጋህ ቦታና ወደ አንዳንድ ነገር እንዳይሄድ ይሄኛውም ተከፋች ነው፣ ይሄኛውም ተከፋች ስለሆነ more fresh air ታገኛለህ ማለት ነው። ያው እዚህ ጋር ቁምሳጥኑን አንዳንድ እቃዎችን ለማድረግ እዚህ ጋር ቁምሳጥን አለን። More አሁን አንዳንድ ነገሮችን ለመስቀል እዚህ ጋር easy ይሆንልሃል ማለት ነው። ይሄንን ሶፋ እንትኑን ትራሱን ባነሳው more ሰፋ የማለት ነገር አለው እና አንዳንድ ጓደኞችህ ቢመጡ እዚህ ጋር እንዳልጋም ልትጠቀሙበት ትችላላችሁ።
እንደ አልጋም ይሆናል። Nice፣ በጣም አሪፍ።
እና more ደግሞ እዚህ ጋር ሆናችሁ easily conversation ም እያደረጋችሁ ቲቪውን የምታዩበት more appropriate የሆነ angle ነው የሰጠነው። እንግዲህ ወደ አልጋ ቦታ ደግሞ ስንመጣ እንደምታየው አልጋህን እንደዚህ ሰርተነዋል። ያው በመጠኑ ከባለፈው ከነበረው የተወሰነ አነስ ብሏል። በ30 ሳንቲም 1 ከ50 ነበር ያንተ። አሁን ቤቱን ትንሽ እንዳይዝብን ብለን 1 ከ20 አድርገነዋል። ግን ያው I don't think የሚያንስ አይመስለኝም። እና እዚህ ጋር ደግሞ በነበረችን ክፍት ቦታ መደርደሪያዎችን አድርገንልሃል። መደርደሪያዎቹ ያው ፎቶ፣ አንዳንዴ የቤተሰብ ፎቶዎች እንድታስቀምጥ፣ ላፕቶፕ ካለህ ተጠቅመህ ላፕቶፖች፣ ስልክህን እና አንዳንድ አስፈላጊ ይሆናሉ ብለህ አልጋ ላይ ሲሆን ያስፈልጉኛል የምትላቸውን ነገሮች እንድታስቀምጥባቸው ይህንን ቦታም እንደ መደርደሪያ አድርገንልሃል። ላይ ደግሞ እንደ ቁምሳጥን ነገር የምትዘጋ በር አድርገንልሃል። ይህ አልጋ ልብሶች፣ አንሶላዎች፣ አንዳንድ ነገሮችን ስትቀይር የምታስቀምጥበት ቦታ እንዲሆን አድርገናል። እንግዲህ የአልጋ ቦታና ሌሎችን explain እንዳደረግኩልህ ይህንን ይመስላል። እንግዲህ ዳዊት፣ ቤትህን በነገርከን መሰረት እኛ ለአንተ የኑሮ ሁኔታ፣ ለኑሮ የአኗኗር ዘዴ ይህንን ቢሆን፣ ይህንን ቢሆን፣ እንደዚህ ብናደርግ ብለን ተነጋግረን አውጥተን አውርደን ባመጣነው መሰረት ይህንን ቤት ሰርተንልሃል። አንተም የላክልን ቪዲዮዎች ነበሩ፣ explain የሚያደርግልን ነገሮች ነበሩ። እንዲሁም ከቤተሰቦች እና ከጓደኞች አንዳንድ information ኦችን ወስደን ለአንተ lifestyle ቆንጆ ነው ብለን ይህንን ቤት ሰርተናል። እስኪ ደግሞ አንተ በአንተ እይታ ይሄ ቤት ምን መስሏል?
እውነት ለመናገር በጣም ወድጀዋለሁ። ምክንያቱም ብዙ ስኖር በጣም ብዙ problem ኦች ነበሩ፣ የሚያስቸግሩኝ ነገሮች፣ እነሱ በጣም ቀለውልኛል በአሁኑ ሰዓት። ቪዲዮንም እንዳያችሁት ከዚህ በፊት በጣም ትንሽ ያስቸግር ነበረ የምኖርበት ሁኔታ፣ like ልብሴን ስቀይር ከአልጋ ወርጄ ነበረ። Even kitchen ማበስልበትም ብዙም የሚመች ነገር አይደለም። ብዙ በጣም complicated የሆኑ ነገሮች ነበሩ እና አሁን በጣም ቀለዋል። ይህን ነው ልናገር የምችለው። ያው ትንሽ surprise ስለሆንኩኝ ለመናገር ብዙ ይከብዳል እና በጣም ደስ ብሎኛል። በዚህ አጋጣሚ ዱዱስ ዲዛይን በጣም ከልብ ከልብ ያመሰግናለሁ።
Action.
መሄድ አልፈለግሽም?
Zero. ሙሉውን በይው።
እሺ ዳዊት፣ እናመሰግናለን። እሺ ተመልካቾቻችን፣ አሁን በዳዊት ቤት ያደረግነው ቆይታ ቆንጆ ነገሮች እንደተማራችሁና ለእናንተም ትምህርት ሰጪ የሆኑና ቀላል በሆነ መልኩ ቤታችንን ሁላችንም ባለን ቦታና መጠን ልናሳምር እንደምንችል የተማረን እንደሚሆን ተስፋ አድርጋለሁ። በተረፈ የዱዱስ ዲዛይን ግሩፖችን በይበልጥ አመሰግናለሁ። እንዲሁም ኒታ ቀለሞችን፣ ይህንን ቀለም ያቀረቡልንን ኒታ ቀለሞችን አመሰግናለሁ። ተመልካቾቻችን፣ በሚቀጥለው ሳምንት በተመሳሳይ ፕሮግራም እንገናኛለን። መልካም ቆይታ።